الحمد لله وكفى وصلاة وسلاما على عباده الذين اصطفى። ውድ ኢትዮጵያውያን፣ የአላህ ሰላም፣ ረድኤት፣ እዝነት ሁላችን ላይ ይስፈን። በተከታታዩ የህይወት ስንቅ በሚለው የትምህርት class ውስጥ እንገኛለን። ይህን ዋና ርዕስ አድርገን ከስር ለህይወታችን ለስኬታችን ስንቅ የሚሆኑ ነጥቦችን እየተወያየን እንገኛለን። ይኸው ዛሬም አዲስ ርዕስ አመጣሁላችሁ። ርዕሱን ህገ አቮካዶ ብየዋለሁ። The Law of Avocado። ስያሜው ከየት ተወሰደ? የሁላችሁ ጥያቄ እንደሚሆን ተስፋ አደርጋለሁ። አዎን፣ ስያሜው ከአንድ ታሪክ ነው የተወሰደው። ታሪኩን አንድ ምሁር የ management መጽሐፉን ሲጽፍ መግቢያ ያደረገው። ይህንም አንድ ሌላ ምሁር ሲተርከው ሰማውና ለእናንተው ላካፍላችሁ ፈለግኩ። ነገሩ እንዲህ ነው። ግለሰቡ አንዴ ይላል፣ ሁሌም ባለቤቴ ጋር ቅጠላ ቅጠሎችን እየሰራን መመገብ እንወዳለን። ታዲያ እንዴ እሷ ከስራ ስለዘገየች እኔ ቶሎ ተመለስኩና ቅጠላ ቅጠል ማዘጋጀት ጀመርኩ። እያዘጋጀው እያለ የበለጠ ቅጠላ ቅጠሉ እንዲጣፍጠን ሁሌም አቮካዶ እናደርግበት ነበር። ሁሉን አዘጋጅቼ ጨርሼ አቮካዶ መፈለግ ጀመርኩ። አንድ አቮካዶ አገኘሁ። አመጣሁትና በቢላ ልቆርጠው ስሞክር እምቢ አለኝ። እንደገና ደጋገምኩት፣ እምቢ አለኝ። ጭራሽ ሌላ ብረት አምጥቼ ቢላውን ላዩ ላይ አድርጌ መታሁት። አሁንም እምቢ አለኝ። እንዴ እንዴት አልቆረሰኝ አለ። ምንድን ነው ችግሩ? ከዛም አስከትዬ ሌላ ሜሽን ውስጥ ከትቼ ስጋ የሚፈጭ ቦታ ላይ ልፈጨው ሞከርኩ፣ ለመስበር ፈልጌ እምቢ አለኝ። አሁን በዚህ ስሜት ውስጥ ያለው ባለቤቴ ደረሰች። የሆነውን ሁሉ አጫወትኳት። እሷም ለሕይወት የማረሳውን አንድ ትምህርት ሰጠችኝ ይላል። ይህ አቮካዶ እኮ በጣም ጥሬ ነው። አቮካዶ እንዲቆረስህ ከፈለክ መብሰል መቻል አለበት። ገና ስላልበሰለ ነው እንዲሆነው ብላለችኝ ይላል። ከትምህርቱ ከንግግሩ የምንወስደው ትምህርት ምንድን ነው? ሁሉም ለውጥ ዑደት ይፈልጋል። አንድ ነገር ሳይበስል አይቆረጥም። አንድ ነገር ሳይበስል አይበላም። ለውጥ ሂደት አለው። አንድ ነገር አገልግሎት ላይ እንዲውል process አለው።